ዓለም። ይህች የምንኖርባት ዓለም ከተፈጠረች እጅግ ብዙ አያሌ ዘመናትን ወደ ኋላ አስቆጥራለች። በሳይንስም ሆነ በመላምት ይህ ይታመናል። ወደ ኋላ በነበሩት በእነዚህ ረጅም ዘመናት ውስጥ ታዲያ ዓለማችን በቁጥር የሚያታክቱ ብዙ ተፈጥሯዊ ሰው ሰራሽ ክስተቶችን አስተናግዳለች። በየዘመናቱ የኖሩባት ጥንታውያን የሰው ዘሮችም የጥንታዊ ስልጣኔ አሻራቸውን ጥለውባት አልፈዋል። በተቃራኒው ደግሞ ስልጡንነት ባጫረው እሳት የማይሽር ጠባሳ ጥለውባታል። ቀናት በወራት፣ ወራት በዓመታት፣ ዓመታት በብዙ ዘመናት እየተተኩ ዛሬ አሁን እኛ ያለንበት ዘመን ላይ ይቺ ዓለም ደርሳለች። እኛ የሰው ዘሮችም አሁን ባለንበት ዘመን ስልጣኔያችን ጣራውን ስለነካ በዚህ ተፈጥሯዊ ዓለም ውስጥ የራሳችንን ሰው ሰራሽ ወይም artificial ዓለም ፈጥረናል። ይህ ማለት ባጭሩ የሁለት ዓለም ሰዎች ሆነናል። ተፈጥሮ የለገሰችንን የእውነታ ዓለም ዘንግተን ራሳችን በፈጠርነው የውሸት ዓለም ውስጥ መኖር ከጀመርንም ሰነባብተናል። በዚህ በሰራን የውሸት ዓለም ውስጥ ከተፈጥሮ የሚገኙ ስሜቶች ዋጋ የላቸውም። ቢበዛ ዋጋቸው አንድ ቁልፍ መጫን ነው። እጀ ረጅም በሆኑ ቴክኖሎጂዎች የሰው ልጆች ከተፈጥሮ ዓለም ጋር ያላቸው ግንኙነት መስመር ሊበጠስ ሳስቷል። ከተፈጥሮ አይኑ ይልቅ የስልኩን screen ና ካሜራ የሚያምን ትውልድ መበራከቱ ለዚህ ማሳያ ይሆናል። የእርስ በእርስ ማህበራዊ ግንኙነቶች ከነአንካቴው ሞተው ግብዓተ መሬታቸው ቅርብ መሆኑን የሚጠቁሙ ምልክቶች ተስተውለዋል። እያንዳንዷ ኢምንት የዕለት ተዕለት እንቅስቃሴያችን በፈጠርነው የውሸት ዓለም መጥለቅለቁ ቀይ የማስጠንቀቂያ መብራት ነው። በራሳችን የውሸት ዓለም ውስጥ እየኖርን የረሳናት የተፈጥሮ ዓለም አጸፋዋን በአሉታዊ የተፈጥሮ አደጋዎች እየመለሰች ያለችበት ወቅት ላይ እንገኛለን። ጎርፍ፣ መሬት መንቀጥቀጥ፣ የረገጥነው መሬት እየከዳን ያመንነው ውሃ እየበላን ነው። ተፈጥሮ ጀርባዋን እየሰጠችን ነው። የዓለም የአየር ንብረት ለውጥ እጅግ አስጊ ደረጃ ላይ ደርሷል። ፀሐይ ቁጣዋን እየገለጠችብን ነው። ንፋስ ጡንቻውን እያሳየን ነው። መሬት ማዕፀኗን ዘግታለች። ሰማይ ተለጉሟል። ፊታችንን ወደ ተፈጥሮአዊ ዓለም ማዞር ያለብን ጊዜ አሁን ነው። ሳንቀደም መቅደም ይገባናል። ራሳችን በፈጠርነው ዓለም ውስጥ ሆነን መቃዠት ይበቃናል። ወደ እውነታው ዓለም እንመለስ።